በጌታ የተወደዳችሁ የሀና 4:14 ቤተሰቦች እንደምን አላችሁ? እግዚአብሔር አምላክን ስለዚህ ቀንም እንደገና እጅግ አድርገን እናመሰግነዋለን። መልካምነቱና ምሕረቱ በዝቶልን ደግሞ በነገር ሁሉ ከኛ ጋር ሆኖ ዛሬ ደግሞ እንደገና የእሱን ቃል የምናጠናበትን ይህን እድል ስለሰጠን ሁሉ ክብር ለስሙ ይሁን። እግዚአብሔር መልካም ነው፣ እጅግም ቸር ነውና ስለ መልካምነቱ፣ ስለ ፍቅሩ፣ ስለ ርኅራኄ ሁሉ ስሙ የተመሰገነ ይሁን። እንግዲህ ሰሞኑን ከዚህ ቤትና ቤተሰብ የቤትና ቤተሰብ መርሆች ከሚለው መጽሐፍ ላይ ሶስተኛውን ክፍል የትዳር አጋርን መምረጥ ስለሚለው እያየን ነው፣ ወይም የህይወት አጋርን መምረጥ የሚለውን እያየን ያለ ነው። እና በዚህ ምዕራፉ ክፍል ውስጥ ሰባተኛው ምዕራፍ ነው የምንመለከተው። እውነተኛ ፍቅርና የሚያነሆልል ስሜት ልዩነታቸውን ነው እየተመለከትን ያለ ነው። እንግዲህ ሰሞኑን ፍቅር ከክርስቶስ ኢየሱስ የተሰጠን በጎ ስጦታ እንደሆነ፣ ክቡር ስጦታ እንደሆነ ተመልክተናል። ከዛም ፍቅርና ይሄ ስሜት በጣም የተለያዩ ለየቅል የሆኑ ነገሮች እንደሆኑ ተመልክተናል። ፍቅር እጅግ የሰከነ፣ ረጋ ያለ፣ የሚያስተውል፣ የሚገነዘብ፣ የሚመጣውን የሚገምት ወይም አርቆ የሚያስብ እንደሆነ እንመለከታለን። ነገር ግን በተቃራኒው ስሜት ግን ጊዜያዊ የሆነ ነገር፣ አሁን አሁን ይድረስ ይድረስ የሚል ነገር፣ ለአጭር ጊዜ የሚቆይ፣ መጨረሻውም ጥፋት የሆነ ጉዳይ እንደሆነ ተመልክተናል። እንግዲህ ትናንትናም ስሜታዊነትን እንደ ምንድን ነው ስጋ ደዌ ወይም እንደ ቁምጥና ልንሸሸው እንደሚገባ፣ በጣም ክፉ የሆነ ነገር፣ ለሕይወታችን ለክርስትና እድገታችን የማይጠቅም እንደሆነ፣ ልጆቻችንም በዛ መንገድ እንዳይሄዱ ልንመክራቸውና ልናስተምራቸው እንደሚገባ ተመልክተናል። በተለይ ደግሞ ልጆቻችንን በቅብጠት በስስት እያየናቸው በቅብጠት እንዳናሳድጋቸው ይህንን መልእክት ተመልክተናል። እንግዲህ ዛሬ ደግሞ እንደ ጌታ ፈቃድ የምናየው ለአንዲት ወጣት በፍቅር ቀስቃሽ ስሜት ለታመመች ወይም ለተያዘች ወጣት የተጻፈውን ደብዳቤ ነው። ከእሷ ምን እንማራለን የሚለውን አብረን እንመለከታለን። እንግዲህ እንደ ጌታ ፈቃድ የጌታ መንፈስ እንዲያስተምረን እንጸልይ። በምሕረት ባለጸጋ የሆንክ የዘላለም አምላክ ቅዱስ እግዚአብሔር እጅግ አድርገን እናመሰግናለን። ምሕረት ቸርነት ደግሞ ስለበዛልን ዛሬም በእድሜያችን ላይ ደግሞ ሌላ ቀን ተሰጥቶን ከአንተ የሆነውን ቃል እንድናጠና እድል ፈንታችን ስለሆንክልን ሁሉ ተባረክ። አምላካችን አንተ አሁንም ከኛ ጋር እንድትሆን መንፈስ ቅዱስ እንድትልክልን እንደሚገባን መጠንም ደግሞ እንድታስረዳን እንጸልያለን። ጊዜውና ሰዓቱን ሁሉ አንተ ክበርበት፣ በልጅ በኢየሱስ ስም አሜን። እንግዲህ እዚህ ላይ የዛሬው ርዕሰ ንዑስ ክፍል ምክር በወሲብ ቀስቃሽ ፍቅር ለታመመች ወጣት የሚል ነው። እንግዲህ ይሄ ወንዶችን በተለያየ አይነት የስሜት ነገር ውስጥ በመክተትና በማጥመድ ለተያዘች ወጣት የተጻፈ ነው። ከክርስትና ሕይወቷ ጋር እንዴት እንደሚጋጭ ነው የምትገልጽበት በዚህ ጽሁፍ ላይ። እንግዲህ ሲጀምር ምን ይላል? እህት ሆይ፣ በዚህ ጥፋት በተስፋፋበትና የተበላሸ ዘመን በተለይ ለሴቶች ወደ አሳዛኙ ስህተት ወድቀሻልና እና ወንዶችን ከሚገባቸው በላይ ወደሻቸው፣ አብሮነታቸውን አፍቅረሻል፣ ትኩረትሽ የሚሸነግላቸው ሆኗል እና መጽሐፉ እንደሚል ልትሆኚ አልቻልሽም ነው። ክፉ ከሚመስል ሁሉ ሽሹ ይላል ሐዋርያው ጳውሎስ ሲናገር እና አንቺ ግን ከዚህ ልትሸሺ አልቻልሽም። እና የሚገርመው ነገር ደግሞ ይሄ ባህሪ የእሷ ብቻ ሆኖ ሳይሆን ሌሎችንም እያጠመደ ነው ያስቸገረው። ሌሎችንም ወደ ስህተት እየወሰደ ነው ያስቸገረው። እንግዲህ ከዚህ አንድ የምንማረው ነገር ስህተት ስንሰራ ወይም ባልተገባ መንገድ ስንጓዝ ራሳችንን ብቻ አይደለም ይዘን የምንሄደው፣ ሌሎችም በዚሁ መስመር ውስጥ ይያዛሉ፣ ይጎዳሉ፣ መንገዳቸውን ይስታሉ፣ ከክርስትናውም ይርቃሉ። እና ይህንን ልናስተውል ይገባል። እዚህ ጋር ኤለን ጂ ዋይት እንግዲህ ስትናገር specifically ለሰው ለአንድ ግለሰብ የተጻፈ ደብዳቤ እንደሆነ እንመለከታለን እና concern ኡን ነው የምንመለከተው። ያገባኛል የሚል የልጅቷ ሕይወት ከዛም በተጨማሪ ደግሞ የሌሎች በቤተክርስቲያን ውስጥ ያሉ የወንዶች ወጣቶች ሕይወት እንዳይበላሽ ያላትን ስጋት ነው የምንመለከተውና እኔ ወደ አእምሮ የመጣ እንደዚህ አይነት ተግባር ላይ ወይም ባህሪ ያላቸውን ሰዎች ብናገኝ ቤተክርስቲያን ውስጥ ምን አይነት ምላሽ እንሰጣለን? ብዙ ጊዜ እኔ ምን አገባኝ፣ ደግሞ ብትሰድበኝስ፣ ደግሞ እንዲህ ቢለኝስ የሚል አይነት ምላሽ ይመስለኛል ብዙዎቻችን ጋር ያለውና ነገር ግን ለቤተ ክርስቲያን እድገት የሚያስብ፣ ለልጆቹም እድገት ለወጣቶቹም እድገት የሚመጥነው ይህንን ነገር አይቶ ማለፍ ችላ ማለቱን ሳይሆን መስተካከል ያለበት ነገር ካለ እንዲስተካከል ጠቁሞ ማለፉ ተገቢ እንደሆነ ከዚህ ለማየት ችያለሁኝ። እና እንደዚህ አይነት ስሜት፣ ይህ ስሜት ቀስቃሽ የሆኑ ወሲባዊ ትንኮሳዎች ሊያመጡ የሚችሉ ነገሮች ለክርስትና እድገት የማይመች፣ ከዛም ብሎም ደግሞ ዝቅ ዝቅ የሚያደርግ እንጂ ከፍ የማያደርግ፣ ሊያሳድግ የማይችል እንደሆነ በዚህ ደብዳቤ ላይ ተጠቅሷል። እንግዲህ ይህንን ሀሳብ ከክርስትና ሀሳብ ጋር ጭራሽ የማይሄድ እንደሆነ ይሄም ተነስቷል በዚህ ውስጥ። እና እንዲያውም እየቃዠሽ ነው ነው የምትላት። በምናብ ዓለም ውስጥ ኖረሻል፣ ሀሳብ የወለደው ሰማዕት ሆነሻል፣ ሀሳብ የወለደው የስም ክርስቲያን ሆነሻል። እንግዲህ ትናንትና ከትናንት ወዲያ ስናጠና አስመሳይ የሆኑ ክርስቲያኖች እንዳያታልሉ ሌሎችን ስንመለከት ነበር። እንደዚህም አይነት ሰዎችም ከወንዶችም ከሴቶችም ሊመጣ እንደሚችል፣ የስም ክርስትናን ተሸክመው የሚኖሩ እንዳሉ ልንመለከት እንችላለን ማለት ነው። እና እዚህ ጋር በአንክሮ የተቀመጠው ነገር ምንድን ነው? እሱ እህቴ ሆይ እግዚአብሔር እንድትለወጪ ይፈልጋል የሚል። እንግዲህ የእሷ መልእክት ብቻ ሳይሆን የእግዚአብሔር ፈቃድ እንደሆነ ነው እዚህ ላይ የምንመለከተው። እውነት ነው። እግዚአብሔር ማንም እንዲጠፋ አይፈልግም። ማንም በከንቱ ነገር ከቤቱ ከሕይወቱ እንዲጠፋ አይፈልግም እና ሁል ጊዜ እኛን መልካም ነው የሚሻው፣ እንድንመለስ፣ ወደኋላ እንድንመለከት፣ ራሳችንን እንድናስተውል፣ እንድንመረምር፣ ከእርሱም ሀሳብ ጋር እንድንራመድ ነው የሚፈልገውና እንደዚህ አይነት ሀሳብ ፈጽሞ የማያስኬድ እንደሆነ፣ የእግዚአብሔር ሀሳብ እንዳልሆነ፣ ስለዚህ እግዚአብሔር ከዚህ አይነት የጥፋት መንገድ እንድንመለስ እንደሚፈልግ እዚህ ቦታ ላይ ማየት እንችላለን። እና ለፍቅር ያለን ግንዛቤ ከዚህ የተሻለ፣ ከስሜት ያለፈ፣ ከፍ ያለ ሊሆን ይገባል። ምክንያቱም ፍቅር እንዳለው ክብር ስጦታ ነው ከክርስቶስ ኢየሱስ የተቀበልነው። እና እንደዚህ አእምሯችንንና አካላችንን ለስሜታዊ ነገር፣ ለርካሽ ነገር ከማዋል ይልቅ ለተቀደሰው ለእግዚአብሔር አገልግሎት፣ ላዳኘን፣ በደሙ ለገዛን ለሱ ልንሰዋ ያስፈልጋል። ምክንያቱም አእምሯችንም የእርሱ ነው፣ አካላችንም የተሰጠን ከሱ ነው። ውበት ቁንጅና ሊኖር ይችላል። ያ በረከት ነው። እግዚአብሔር እንድናመሰግንበትና ይበልጥ እንድናከብረው ነው እንጂ ለጥፋት የተሰጠን እንዳልሆነ ልንገነዘብ ይገባል። እና እንደዚህ መጨረሻ ላይ ያለው አረፍተ ነገር የምትሰሪው ስራ ሁሉ እንደ እግዚአብሔር ሀሳብ ይሆን ዘንድ ሀሳብሽና ስሜትሽን ቀድሺ ይላል። እያንዳንዳችን ሀሳባችንና ስሜታችንን ቀድሰን ለእግዚአብሔር ልንሰጠው ልናዘጋጀው ይገባል ማለት ነው። እና ከእንደዚህ አይነት የጥፋት መንገድ ልጆቻችንም በመጓዝ ላይ ቢሆኑ ልናርማቸው፣ ልንመልሳቸው፣ ይህ መንገድ ለማንም እንደማያዋጣ፣ ማንም እንደማይከብርበት ልንገነዘበው ይገባል ማለት ነው። እና እንግዲህ ይህንን ማስተዋል እንድንችል እግዚአብሔር ይርዳን። በቀጣይ በነገው ዕለት ከዚህ ጋር ተያይዞ ሌላ ለወጣት ተማሪ የተሰጠ ማስጠንቀቂያ የሚል አንድ ደብዳቤና ሌላ ሀሳብን እንድንመለከትና የዚህን ምዕራፍ 7ን እንደ ጌታ ፍቃድ እናጠቃልላለን። በነገር ሁሉ እግዚአብሔር ከሁላችን ጋር ስለነበረ ክብር ለስሙ ይሁን። ሀሳብ አስተያየቶቻችሁ ካላችሁ አሁንም group ላይ መጻፍ መስጠት ትችላላችሁ። በዚህ አጋጣሚ የምትባርኩትን ሁሉ እግዚአብሔር አብዝቶ ይባርካችሁ። ሀሳብ እየሰጣችሁ የተሰማችሁን የምትጽፉት ሁሉ እግዚአብሔር አብዝቶ ይባርካችሁ። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም ሁኑ።